ሰላም አለይኩም ወራህመቱላሂ ወበረካቱሁ። የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናቸው? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? እስኪ አሁን አላሰብኩም ቪዲዮ ለመስራት፣ ግን ያው መስራት እንዳለብኝ ስላመንኩበት ነው ማለት ነው ቪዲዮ ልሰራላችሁ የተገደድኩት። የመዳም ቅመሞች ማለት ነው። አሁን ኢድን በተመለከተ ኢድን ምክንያት አድርጋችሁ ኢጃዛ እንዳትወጡ ራሳችሁን ጠብቁ እና ኢጃዛ ላይ አሁን የተደገሰው ድግስ ከባድ ነው አሉ። እንግዲህ አላህ የጠብቀን በያለንበት። ግን ያው አላህ የከተበው እንዳለ ሆኖ ሰበቡን ማድረስ ግድ ነውና ራሳችሁን እንድትጠብቁ ነው ማለት ነው። እኔ ሴትዮ ቤተሰቦቿ እንዳለ ወንድሞቿ ፖሊሶች ናቸው እና ሁኔታውን ስትነግረኝ በጣም እውነት እንደው እንደዚህ የሚያደርጉ ከሆነ፣ ለነገሩ አምናም እንደዚህ ነበረ። 3 ዓመታቸው በኢድ መያዝ ከጀመሩ ምንም አዲስ ነገር የለም። ግን ሰው አሁን ይዘናጋል፣ ተዘናግተናል። እኔ አሁን ዘንድሮ እንደዚህ አሁንም እንደዚህ ይይዛሉ ብዬ እኔ አላሰብኩትም። አስቤም እኔ እንጃ፣ እኔ ጭራሽ ትዝም አላለኝም። ግን ሴትዮ ስትነግረኝ አሁን ኢድ ላይ ይይዛሉ፣ መያዝ ይጀምራሉ። አሁን ኢድ ላይ ሰው ኢጃዛ እንዳለ ሀበሻ በሙሉ ለአመት በዓል ኢጃዛ እንደሚገቡ ሁሉንም ሰው ያውቃሉ። እና እንዳትሄጂ እንዴ እኔማ አልሄድ። እኔ ለነገሩ እኔ ይኸው ስንት ዓመት ይሆነኛል እንግዲህ ከኮረና በፊት ነው ኢጃዛ መሄድ ያቆምኩት። 2 ዓመት እንግዲህ አልፎታል። ኮረና ከገባ ሂጄ አላውቅም። እነሱም ያው ስራቸውን በዚህ ሰዓት በኢጃዛ ሰዓትም ስላደረጉት እኔም ሂጄ አላውቅም ማለት ነው። ግን ወገኖችን የምላችሁ ራሳችሁን ጠብቁ። አላህ ያለው ነው የሚሆነው። ግን ባላህም ላይ ደግሞ ሰበቡን ማድረስ ግድ ይለናልና ኢጃዛ ብላችሁ እንዳትሄዱ። መሄድም ካለባችሁ ደግሞ ከሳምንት በኋላ እንደዚህ ኢዱ ባለፈ ከሳምንት በኋላ ከ15 ቀን በኋላ እንደዚህ አረሳስተን ብንሄድ ነው የሚሻለውና እንዳትሄዱ ራሳችሁን ጠብቁ። ብዙዎቻችን እኛ ኢጃዛ ላይ በጣም እንደፈራለን። እንኳን አይደለም አመት በዓል ቀርቶ አይደለም ሰው ራሱ እንደዚህ እየተያዘ እንኳን ራሱ እያየን ኢጃዛ እንሄዳለን፣ ኢጃዛ ነን ምናምን የሚሉ ልጆች አሉ። እኔ በጣም ይገርመኛል። እና አንዳፈር እስኪ። ያው መሄድ የምንፈልግ ሰዎች ያው ምንም ችግር የለውም፣ ያው ተዘጋጅተንበት ከሆነ ማለት ነው። ግን ሳንዘጋጅ እንደዚህ ዝም ብሎ በድንገት ሲሆን ጥሩ ነገር አይደለም እና ራሳችሁን ጠብቁ ልላችሁ ነው። አሁን እኔ ወላሂ መግባት አልፈለኩም ነበር፣ ግን ሴትዬ እንደዛ ስትለኝ አይ እንግዲህ አላህ ይድረስልን እንጂ እያልኩ ነበረ። ራሳችሁን ጠብቁ እላችኋለሁ። በተረፈ እንዴት ናችሁ? ሰላም ናችሁ ወይ? አላህ እንግዲህ እረፉ ካለን ኢጃዛ ምንም እረፍቱን አላህ እንትን ይበልልን። ሀገራችን ስንሄድ እናርፋለን። ነገሮች ሲስተካከሉ ብንሄድ ነው የሚመረጠው እና ራሳችሁን ጠብቁ። ለምን እስኪ እንደው ድንገት ወይ ብዙዎቻችን ደግሞ እንደዚህ ሲባሉ ደግሞ አትሄዱ ሲባሉ የሆነ ድርቅና ያለብን ሰዎች አለን። ያኔ ምንም ያለ ቀን እንትን አይልም ምናምን አይደለም፣ እንደሱ አይደለም። እና ባለህም ላይ ራስን መጠበቅና ሰበብን ማድረስ ግድ ይለናል። ሰበቡን አድርሱ፣ እንዳትዳፈሩ እላችኋለሁ። በተረፈ አሁን ራሱ እኔ ስራ እየሰራሁኝ ነው። እስኪ አሁን እንደው 3 ደቂቃም ሆነች ምንም ትሁን ለምን የቻልኩትን ያህል እየሰራሁ አሁን ሰርቼ ልልቀቅላችሁ ብዬ ነው የሰማሁትን ለማካፈል ነው። ራሳችሁን ጠብቁ የመዳም ቅመሞች፣ እኔ ነግራችኋለሁ። ኢጃዛ እንግዲህ አላህ ሀገራችንን የምንሰማውንም የምናየውንም አላህ ሰላም አድርጎልን ሀገራችንን ለሀገራችን እኛም በበቃኝ ሀገራችን ሂደን እንደዚህ በመያዝ ምናምን ሳይሆን በበቃኝ ሀገራችንን ሰላም አድርጎልን ኢንሻአላህ ያረብ በበቃን ሀገራችን እንድንገባ ነው እንጂ ሳናስበው እንደዚህ መያዙ ጥሩ ስላልሆነ ራሳችሁን ጠብቁ። ሀገራችንንም ሰላም ያድርግልን። የመጣብን በላ በጣም ከባድ ነው። አንድ ጊዜ በሃይማኖት ይመጣሉ፣ አንድ ጊዜ በዘር ይመጣሉ፣ አንድ ጊዜ በብሔር ይመጣሉ። በማይመጡብን መንገድ የለም። አላህ ብቻ በቃ ብሎን ሀገራችንን አላህ ሰላም ያደርግልን። እኛም በበቃን የምንሄድ ወደ ሀገራችን ያድርገን። እስኪ ዱዓ እንደራረግ። ዘመኑ የዱዓ ነው። በጣም የሚያስፈራል ያለንበት ዘመን። የሀገራችን ሁኔታ በጣም ያሳዝናል። በሰው ላይ የምናየው በሀገራችን ታይቶም ተሰምቶም በታሪክም ያልተጻፈ ታሪክ የሌለ ታሪክ እያየን ነው በሀገራችን ላይ። እና እንግዲህ ከሌሎቹ ሀገር ከየትም ሀገር የትም ሀገር ብዙ ነገር እናያለን። በሚዲያም እንደዚሁም በዜናም ከበፊቱም ጀምሮ በሰው ሀገር ነው እንጂ እንደዚህ በእኛ ሀገር ላይ እንዲህ አይነት ነገር ሙስሊሙም ክርስቲያኑም ሁሉም ብሔር ብሔረሰብ ሃይማኖቱም ሁሉም ተስማምቶባት ሁሉን ተፋቅሮ የሚኖርባት አገር አንድ ኢትዮጵያ ነበረች። ይኸው አሁን ደግሞ ይኸው የተገላቢጦሽ ውጥንቅጧ ወጥቷል። አላህ ኢትዮጵያን ወደ ነበረችበት አላህ ይመልስልን ኢንሻአላህ ረብ ረህመቱ። በጣም ያሳዝናል። አሁን እዚህ ጎንደር ላይ ራሱ ትናንት ከትናንት ወዲያ እንደዛ ሁሉ ጾመኞቹ እንደዛ ሲሆኑ ሰው አብሮ ኑሮ አብሮ በኖረበት ሀገር አብረን ስንበላ ስንጠጣ አብረን የኖርንበት ሀገር አብረን ኑረን አብሮ እዛው እንግዲህ እርስ በርስ ነው እንግዲህ። ከዚህ የበለጠ በላ ምንም ነገር የለም። በላ ነው የመጣብን። ይህን የመጣብንን በላ አላህ ያንሳልን። ዱዓ አድርጉ፣ ወላሂ ዱዓ እናደርግ። እንደገና ደግሞ በዚህ በሚዲያ ላይ እርስ በርሳችን እየተሰዳደብን ብሔር ለብሔር እንደገና ሃይማኖት ለሃይማኖት፣ ሃይማኖት ለሃይማኖት የሚያጋጩ የዩቱብ ገና ለገንዘብ ማጠራቀሚያ ገንዘብ እንሰበስባለን ብለው የሰውን ደም የሚመጡና በሰው ደምና በሰው እንትን የሚኖሩ ሰዎች አሉ። አላህ ልቦና ይስጣቸው። ሰውን አታባሉ። እስኪ ሰውን አናባላ። ሃይማኖት ከሃይማኖት፣ ዘርን ከዘር ምን አለ ባንሰዳደብ፣ ምን አለበት ሚዲያ ላይ ይሄ ሁሉ የሚዲያ ላይ የሚዘራው ዘር ነው። ይሄ ሁሉ ገጠር ውስጥም ይሄው አገር ውስጥ ይሄው ህዝብ እንዲባላና እርስ በርሱ እንዲጫረስ የሚያደርገን ማለት ነው። አሁንም ቢሆን በጣም እንትን ማለት ትምህርት መውሰድና እንትን ማለት ያለብን እዚህ ሚዲያ ላይ ገንዘብ ለመሰብሰብ የምናደርገው የምንሰራው ስራ እኔ እንጃ የሰውን አባልቶና ሰውን እንደዚህ በእንትን አጫርሶ በሃይማኖትና በዘር የሚመጣው ገንዘብ ቢቀርስ ቢቀርብን ለምን ደም አይበላም? የሰውን ደም ከመብላት ሰርተን እንብላ እስኪ በጉልበታችን ማለት ነው። ሆነ ተብሎ ያልሆነ ነገር ሆነ እየተባለ ያልተሰራ ነገር እንደ ከሌ እንደዚህ አደረገ፣ ሙስሊም ክርስቲያንን እንደዚህ አደረገ፣ ክርስቲያን ሙስሊምን እንደዚህ አደረገ እየተባለ ባካችሁን እስኪ ባካችሁን ሰርተን እንጠቀም። በሰው ደም መኖራችንን በሰው ደም የምንኖር ሰዎች ባካችሁ ወደ ራሳችሁ ተመለሱ። ዘርን ከዘር ሃይማኖትን ከሃይማኖት እያባላችሁ ሰውን አታጫርሱ። በጣም ያሳዝናል። እንደዚህ ተደረገ እርስ በርሱ። አሁን እስኪ የምናየው ጉድ አሁን በተለይ ይሄ ፌክስ እንትን የሚባል ቲክቶክ የሚባል እኔማ እኔ ራሱ አሁን በቃ ቲክቶክ የሚባል ነገር ራሱ መግባት ትቻለሁ። በቃ የሆነ ጭንቅላት በሽተኛ ነው የሚያደርጉት ሰውን። እስኪ እንዴ ሰው ልክ አብሮን እንዳልኖርን አብረን እንዳልተዋለድን አብረን እንደ ጎረቤት አብረን በልተን ጠጥተን የአንዱን የአንዱ ስንት ከጎረቤት ጋር ነው አብረን እናቶቻችን ባይኖሩ ከጎረቤቶች ጋር እያሳደጉን እንትን እያበሉን እያጠጡን ያደግ ነው ከሙስሊም ከክርስቲያኑም ጋር አንድ ላይ ማለት ነው። አሁን ግን ሚዲያ ላይ ነገ ጠዋት ሄደው ይሄ ሚዲያ ላይ የምትሰዳደቡት ወንድም ሆነ ሴትም ማለት የምትሰዳደበው በሙሉ ነገ ሀገር ትገባለህ። ጎረቤትህ ጋር ነገ ሙስሊም ጋር ነው የምትኖረው። ሙስሊሟም ክርስቲያን ወገንሽ ጋር አብረሽ ጎረቤትሽ ጋር ነው የምትሄጁ ማለት ነው። እድሜ ልካችንን እኛ በስደት አንኖርም። ዛሬ ነው የስደት ሀገር አድሮ ለመገኛ ነው እንጂ መኖሪያ አይደለም። ሰርተን ለመለወጥ ሀገራችንን ሄደን የራሳችን ህይወት እንድንኖር ነው እዚህ ሰው ሀገር ላይ መተን እንትን ያልነው እንጂ የሰው ሀገር ሀገር ይሆነናል ብናል አይደለም። ስለዚህ እባካችሁ እባካችሁ ሰውን ሰው አታባሉ። ዙሮ ዙሮ መግቢያ ሀገር ነው። አሁን እዚህ ሚዲያ ላይ የምትሰዳደቡት በሙሉ አገር ብትገናኙ እንደዛ አትሰዳደቡም። በእርግጠኝነት ነው የምናገረው፣ አትሰዳደቡም። ሁልሽም አንቺም ወደ ጎረቤትህ ጎረቤትህ ትገባለህ፣ ያችም ወደ ሙስሊም ጎረቤቷ፣ ሙስሊሟም ወደ ክርስቲያን ጎረቤቷ። እዚህ ሁሉ እንደዚህ የሚባላ ሁሉ እዚህ ሚዲያ ላይ የምንባላው እኮ አገር ብንሄድ አንባላም። ሰላም እየኖሩ ነው። ግን እባካችሁ አገራችንን አንበጥብጥ። እባካችሁ እስኪ ወደ ራሳችን እንመለስ። እስኪ ተዉ እንበል። ተዉ፣ ጥሩ አይደለም እንደዚህ አይነት ነገር፣ እርስ በርስ አንባላ እስኪ ማለት ይልመድብን። ይሄ እሳት ማቀጣጠል ከአንዱ ከአንዱ እያላኮስን ባናቀጣጥል፣ እሳት አታቀጣጥሉ እባካችሁ። አገራችንን ሰላም ያደርግልን። ኧረ ተዉ ተዉ።